الحمد لله رب العالمين، وبه نستعين، ونصلي ونسلم على أشرف الأنبياء والمرسلين وآله وأصحابه أجمعين، وبعد. ሙአሊፉ አልኢማም አቡ ኢብራሂም እስማዒል ብን ያሕያ አልሙዘኒ ስለ ኢማን በሚያወሩበት ቦታ ላይ በዚህ ጽሁፋቸው والإيمان قول وعمل وهما سيان ونظامان وقرينان ይላል። እምነት አህሉ ሱና ዘንድ ንግግርና ተግባር ነው። በሌላ አነጋገር በልብ ውስጥ ብቻ የሚኖር እምነት አይደለም። ነገር ግን ይህ ተግባርን የሚያካትት ነው። ተግባር ሲባል ደግሞ የምላስ ተግባር፣ የምላስ ንግግር ተግባር ተደርጎ ይታሰባል። ሰዎች ደግሞ አላህ ለማምለክ የሚሰሩት ሁሉ እዚህ ውስጥ ይካተታል ማለት ነው። ስለዚህ አብዛኛዎቹ ሰለፎች ይህንን እውነታ ሲያሰፍሩ እዚህ ላይ የተጠቀሰውን ቃል ነበር የሚጠቀሙት፣ ቀውሉን ወዐመል። ናም ብዙ ሌሎች ዑለማዎች ደግሞ ይህንን በማብራራት اعتقاد بالجنان وقول باللسان وعمل بالأركان ወይም መሰል ገለጻዎችን ያሰፍራሉ። ግን ይሄኛው ምንም የጎደለው ነገር የለም፣ እንዲያውም የተሻለም ሊሆን ይችላል። ምክንያቱም ቀውሉን ወዐመል ሲባል ቀውሉል ቀልቢ ወቀውሉል ሊሳን ያካትታል። እንዲሁም ደግሞ ዐመሉ ሊሳን ወዐመል الأركان፣ عفوا عمل القلب وعمل الأركان ያካትታል ማለት ነው። ቀውል አልቀልብ ምንድን ነው? ተስዲቁሁ ነው። ቀውል አልቀልብ የሚባለው ተስዲቁሁ ነው። ዐመል አልቀልብ ደግሞ በዚህ ተስዲቅ የተነሳ የሚሰራቸው ስራዎች አሉ። ለምሳሌ እንደ ኸውፍ፣ እንደ ረጃ፣ እንደ ንያህ እና የመሳሰሉት ነገሮች ማለት ነው። ከዚህ ባሻገር ደግሞ ቀውል አልሊሳን የታወቀ ነው። የቀረው ዐመል ነው። ዐመል ደግሞ አልአርካን ያው ሰዎች የሚሰሯቸው የዒባዳ ተግባራት ናቸው። እነዚህ ሁሉ ኢማን የሚለው ስያሜ ውስጥ ይካተታሉ ማለት ነው እንጂ እንዲሁ የኢማን ውጤቶች ብቻ አይደሉም። ተግባባን? ይህን የሚሉበት ምክንያት ሁለቱ ካልተሟሉ ያው ጎደሎ ይሆናል ማለት ነው። ሙሉ ለሙሉ እምነት የሚባለው በሁለቱ ላይ የተገነባ ሲሆን ነው ማለት ነው። እናም ከዚህ አንጻር ነው ሁማ ስያን ወኒዛማ ያሉት። ሁለቱ አንድ እኩል የሆኑ ነገሮች አንድ ላይ የሚጠቀሱ ናቸው ማለት ነው። እንደዚሁም ደግሞ ኒዛማን የሚለው ደግሞ አንድ ላይ የሚሰካኩና አብረው የሚሄዱ እንደማለት ነው። ልክ እንደ ጨሌ ኒዛም። እንግዲህ ጨሌ የሚባል ነገር ካወቃችሁ በክር ነው እንግዲህ እነዚያ ነገሮች የታሰሩት ጨሌዎቹ ማለት ነው። እና ያ ኒዛሙ ክሩ ከተበጠሰ ሌላው ነገር ሁሉ ምን ይሆናል? ተበትኖ ይወድቃል። ወቀሪናን የሚሉት ደግሞ ሁለቱ አንድ ላይ የሚጠቀሱ ናቸው ማለት ነው። እና ላ ኑፈሪቁ በይነሁማ ሁለቱን አንለይም፣ እምነትንና አፍወን ቀውልንና ዐመልን ማለት ነው አንለይም ማለት ነው። አው እምነትንና ዐመልን አንለይም ማለት ነው። ለዚህ ነው ይህን ሲያብራሩ ነው ቀጥለው ምን አሉ? ላ ኢማነ ኢላ ቢዐመል ወላ ዐመለ ኢላ ቢኢማን። ያለ ተግባር እምነት የለም፣ ያለ እምነት ደግሞ ተግባር አይጠቅምም የለም ማለት ነው። ጠይብ ይሄ እንግዲህ የሚያሳየው አንድ በኢማን ላይ ሊኖረን የሚገባ መሰረት ነው። እሱም አልኢማን ቀውሉን ወዐመል የሚለው ገለጻ ነው። በተብራራ መልኩ ሊገለጽ ይችላል፣ በደፈናው ሊገለጽ ይችላል። ይህ አቂዳ የአህሉ ሱና አቂዳ መሆኑ ምንም ኺላፍ የለውም። እንዲያውም በዚህ ርዕስ ላይ ኢጅማዕ ከጠቀሱ ዑለማዎች መካከል አልኢማሙ ሻፊዒ፣ አልኢማም አልቡኻሪ እና ሌሎች ይገኛሉ። ያለምንም ኺላፍ አህሉ ሱና ያጸደቁት እውነታ ነው ማለት ነው። እና በዚህ ላይ ኺላፍ ሊነሳ አይገባም። በተለያዩ የቁርአን አንቀጾች ላይ እንደዚሁም በረሱል ሐዲሶች ላይ ተግባር እንደ ኢማን ተቆጥሮ እናገኛለን። ወማ ካነ አላሁ ሊዩዲዐ ኢማነኩም ያኒ ሰላተኩም ማለት ነው። ሰላት እንደ ኢማን ተቆጥሯል። እና ሌሎች መረጃዎች በዚህ ላይ መጠቀስ ይችላሉ። ጠይብ ይህ በዚህ ርዕስ ላይ የምንጠቅሰው የመጀመሪያው አንድ ሩክን ነው ማለት ነው። ምክንያቱም በእያንዳንዱ የዓቂዳ ርዕስ ላይ አህሉ ሱና ከሌሎች የሚለዩባቸው መሰረታዊ ነገሮች አሉ። ያንን ካሟላ ሌላው ዝርዝር ጉዳይ ላይ አንድ ሰው ቢሳሳት ይቅር ሊባል ይቻላል ማለት ነው። ለምሳሌ የመጀመሪያው አልኢማን የሚለው ርዕስ ላይ አህሉ ሱና የሚለዩበት ነጥብ አልኢማን ቀውሉን ወዐመል የሚል ነው። በዚህ አቋም ላይ የተለየ ነገር ያንጸባረቀ ስህተት ወይም ቢድዓ ውስጥ ገብቷል። ለዚህ ነው በዚህ ላይ የተለያዩ አቋሞች ያንጸባረቁ አሉ። አንዳንዶቹ ድንበር አለፉ። ከአህሉ ሱና ጋር በዚህ ቃል ከመስማማታቸው ጋር ድንበር አለፉ። ቀውል ወዐመል መሆኑን ተስማምተው ነገር ግን ኢማን አይጨምርም አይቀንስም የሚል አቋም ያዙ፣ ወደፊት እንደምናየው። ሌሎች ደግሞ በዚህ ላይ ራሱ አልተስማሙ። ማለት ኢማን ማለት በልብ ውስጥ ያለ ብቻ ነው የሚል አቋም አንጸባረቁ ማለት ነው። ይህ ስህተት ነው። ይሄ ሙርጂአዎች አቋም ነው። ግን ሙርጂአዎች አንድ አይነት አይደለም። ይሄ ሊታወቅ ይገባል። እኩል አይደለም ማለት የጥፋታቸው መጠን ይለያያል። ወደ 12 አይነት ቡድኖች እንዳሏቸው እነሱ ሌሎች ዘርፎች እንዳሏቸው ይታወቃል። አቡል ሐሰን አሽዓሪ እንደጠቀሱት ሸይኽ ልእስላም ይህንን ጠቅሶ በዋነኝነት ሶስት አይነት እንደሆኑ ይጠቅስልናል።
የመጀመሪያዎቹ የሙርጂአ አይነቶች ኢማንን በተስዲቅ ላይ ብቻ የሚገድቡት ናቸው። በልቡ አንድ ሰው እውነት ብሎ ከተቀበለ ይሄ ሰው ሙእሚን ሊባል ነው ማለት ነው። ሌሎች ደግሞ ቀውል የጨመሩበት አሉ። በልብ ብቻ ሳይሆን ንግግር ያስፈልጋል፣ ተግባር ግን ኢማን ውስጥ አይካተትም ያሉት ማለት ነው። ይሄ የሙርጂአት አልፉቀሃ አቋም ነው፣ መሐመድ ብን አቢ ሱለይማን እና ተማሪዎቹ ማለት ነው። ሙርጂአት አልፉቀሃ የሚባሉት በዕልመል ከላም ውስጥ ተዘፍቀው ሳይሆን እንዲሁ በአንዳንድ ሹብሃዎች የተነሳ እንዲህ አይነት ስህተት ውስጥ ወድቀው ነበር እና በዚህ የተነሳ ይህ የመጀመሪያው ቢድዓ በእነሱ በኩል የመጣ እንደሆነ አንዳንድ ዑለማዎች ይናገራሉ። ያ ከመሆኑ ጋር ግን ከሰለፎች አቋም ሌሎች ርዕሶች ላይ የሚለዩ ስላልነበሩ ሙሉ ለሙሉ የቢድዓ ሰዎች ተደርጎ አይታሰቡም። ሸይኹል ኢስላም ሌሎች ሐታ በዛን ዘመን ራሱ ድሮ የነበሩ ዑለማዎች አቡ ዑበይድ አልቃሲም ብን ሰላም ለምሳሌ አልኢማን የሚል ትንሽ ሪሳላ አለው። በዛ ላይ ራሱ እነሱንና ሌሎቹ ሙርጂዓዎች በአንድ አይን አይደለም ያያቸው ስንመለከት፣ እንዲያውም የዑለማዎች ኺላፍ አድርጎ ጠቅሶታል ይህንን እና ያኛውን ማለት ነው። እና እነዚህ ሙርጂዓት አልፉቃሃ በእርግጥ ቢድዓ ውስጥ ቢወድቁም ከሰለፍ አቋም በሌሎች ርዕሶች ላይ ሙሉ ለሙሉ ስላልተለዩ፣ ይህም ደግሞ የሆነበት ምክንያት በዚህ ርዕስ ላይ ቢድዓ ውስጥ የወደቁበት ምክንያት ዒልመል ከላምና ሌሎች መነሻዎች እስካልሆኑ ድረስ በቁርአንና በሐዲስ ላይ ተመርኩዘው ተሳስተው እስከሆነ ድረስ ያው ቢድዓቸው ትልቅ ቢድዓ ተደርጎ አይታሰብም። እንዲያውም ሼኽ እስላም يقول عن هؤلاء ما نصه وما كانوا يعدون إلا من أهل السنة ይላል። ከዛ በኋላ አዳዲስ ቢድዓዎች መጥተው ሌሎቹ የጨመሩት ነገር ኖሮ ነው እንጂ እነሱን በተመለከተ ሙርጂዓት አልፉቃሃ ማለት ነው وما كانوا يعدون إلا من أهل السنة ይላል ማለት ነው። على كل حال ቢድዓውን አስመልክቶ ይሄኛው ኺላፍ ከእነሱ ጋር ትክክለኛ ኺላፍ ነው ከመልእክት አንጻር ወይስ በቃል ደረጃ ብቻ የተፈጠረ አለመግባባት ነው የሚለው ራሱ ሌላ ርዕስ ነው። ምክንያቱም እነሱ እንደ ሌሎች ስራ አይጠቅምም አይሉ፣ ስራ ኢማን ውስጥ አይካተትም ይሉ እንጂ ይበሉ እንጂ ስራ አይጠቅምም አይሉ። አንድ ሰው መልካም ስራ ከሰራ አጅሩ ይጨምራል፣ ኢማኑ ይጨምራል፣ ይቀንሳል ባይሉ እንኳን አጅሩ ይጨምራል፣ አላህ ዘንድ ያለው ደረጃም ይጨምርለታል፣ መስራትም ይጠበቅበታል። ካልሆነ ደግሞ ይቀጣል አኺራም ላይ እነሱ ዘንድ ማለት ነው። እና ከስያሜ አንጻር የመጣ ስህተት ስለሆነ ይሄኛው እንደ ትልቅ ቢድዓ አልታየባቸውም ማለት ነው። ሶስተኛዎቹ የቢድዓ አይነቶች የሙብተዲ አይነቶች በዚህ ርዕስ ላይ ሙርጂዓዎች ማለት ነው። ሶስተኛው የእርጃ አይነት ውስጥ የገቡት ከራሚያዎች ናቸው። እነሱ ኢማንን ንግግር ብቻ አደረጉት። ኢማንን ንግግር ብቻ አደረጉት ማለት ሙናፊቆችን በዱንያ ውስጥ እንደ ሙእሚን ይቆጠራሉ አሉ። ይሄን ግን ሲባል ያው ሼኽ እስላም እንደሚጠቁመው በልቡ የከፈረ ሰው ራሱ ሙእሚን ነው ችግር የለበትም እያሉ አይደለም፣ አኺራ ላይ አይቀጣም እያሉ አይደለም። እንደዚህ ብሎ ምንም እንኳን ቢድዓ ውስጥ ቢወድቅም እኛ እንዋሽባቸው ተግባባን። ግን ኢማን ያደረጉት ይሄንን ነው ማለት ንግግሩን ብቻ። ይሄ ስህተት ነው። ከዚህም ውጭ የተለያየ አቋም ያንጸባረቁ አሉ። ሐታ ኢማንን ተራ ማዕሪፋ ብቻ ነው ያሉት አሉ እንደነ አልጀህም ብን ሰፍዋን። ይሄ በጣም ከባድ ነው። ምክንያቱም በዚህ ውስጥ ያለው መልእክት ከባድ ነው። እነ ኢብሊስ ራሱ እንግዲህ ያው አላህ ጌታ መሆኑን ስላወቀ በእሱ አባባል ሙእሚን ሊሆን ነው ማለት ነው። ከዚህ አንጻር ይሄኛው የኩፍር ንግግር መሆኑን ተናግረዋል ሰለፎች። قال لا إيمان إلا بعمل፣ በተግባር ካልሆነ በስተቀር ኢማን የለም። ስለዚህ ተግባር ሲቀንስ ኢማንም ይቀንሳል ማለት ነው። ተግባር ሙሉ ለሙሉ ሲወገድ አቅም እስካለው ድረስ ያው ኢማንም ይወገዳል ማለት ነው፣ ኢላ ዑዝር ከሌለው በስተቀር። ولا عمل إلا بإيمان፣ እንደዚሁም ደግሞ ኢማን እስከሌለ ድረስ ተግባር ተግባር አይባል ማለት አይጠቅመውም እንደማለት ነው እዚህ ላይ የሚፈለገው። ሌሎች እንዲህ አይነት ዘገባዎች ላይ የሰለፎች ንግግሮች ላይ የሚጨመሩ ነገሮች አሉ። ለምሳሌ ይህን አስመልክቶ الإيمان قول وعمل ونية፣ ሌሎች ደግሞ ንያ ካሉ በኋላ اتباع السنة ይጨምሩበታል። ሁሉም የጨመሩት ጭማሪ ማብራሪያ እንጂ አዲስ ነገር አይደለም። ምክንያቱም ሌሎቹ ራሱ قول وعمل ሲሉ ያው የሚፈልጉት መቼም ትክክለኛ መንገድ ላይ የተመሰረተ ቀውል ነው እንጂ ሌላ ተራ ሰው የሚያወራው ማለት ከዲን ጋር ባልተያዘ መልኩ ዝም ብለን የምንዘባርቀውን ነገር አይደለም። መቼም ቀውል የሚሉት መልካም ንግግር ነው አይደለም ኢማን የሚሉት፣ ተግባርም እንደዚሁ ማለት ነው። ስለዚህ ኺላፉ የማብራሪያ ጉዳይ እንጂ በሰለፎች መካከል ምንም ኺላፍ የለም በዚህ ርዕስ ላይ። قال والمؤمنون في الإيمان يتفاضلون። ይሄ ደግሞ ሌላው ርዕስ ነው። በዋነኝነት በዚህ ርዕስ ላይ ሁለት ነገሮች መረጋገጥ ብቻ ነው የሚጠበቅብን። ከዛ ውጭ ያለውን ዝርዝር ብዙ ሰዎች ላያውቁ ይችላሉ እንጂ ትልቁ ቁም ነገር በኢማን ርዕስ ላይ ሁለት ነገሮች ናቸው። አንደኛው الإيمان قول وعمل የሚለው ነው። ሁለተኛው ደግሞ يزيد وينقص የሚለው ነው። ከዚህ አንጻር ነው والمؤمنون في الإيمان يتفاضلون ያሉት። ስለሚጨምር ስለሚቀንስ ሙእሚኖች በኢማን ይበላለጣሉ ማለት ነው። ይሄ هذا فيه رد على المرجئة። ሙርጂዓዎች እንግዲህ እኩል ናቸው ብሎ ነው የሚያስቡት። ተግባባን። እና حتى ጣሓዊ እዚህ ቦታ ላይ وأهله في أصله سواء የሚለው ንግግር ትክክለኛ ንግግር አይደለም። ምክንያቱም በአቡ ሐኒፋ መዝሀብ ተጽዕኖ ስር ስለሆነ ማለት ነው። አቡ ሐኒፋ በዚህ ርዕስ ላይ ያው ከሙርጂአቱል ፉቃሃ እንደሚመደቡ ይታወቃል። ከዚህ ውጭ ግን አቂዳን አስመልክቶ የሚታወቅባቸው ግድፈት የለም። የተወሩ ወሬዎች አሉ፣ ግን በሰነድ ሲጣሩ የሚቆሙ አይደሉም ማለት ነው። ጠይብ፣ ስለዚህ ኢማን መጨረስ፣ መጨመር፣ መቀነሱ ማረጋገጥ ደግሞ ሌላኛው መሰረት ነው። በዚህ ርዕስ ላይ ሁለተኛው መሰረት ነው ማለት ነው። ምክንያቱም አላህ በቁርአን ላይ ይህን ነገር አበክሮ አውስቶታል። ለምሳሌ ሊየዝዳደ አለዚነ አመኑ ኢማና የሚለው አይነት አንቀጾች ብዙ አሉ። ወደ 7 አካባቢ አንቀጾች አሉ ይህን የተመለከቱ። ምራቻን መጨመር ራሱ ውስጥ ይካተታል። ወየዚዱ ላሁ ለዚነ እህተደው ሁዳ እንደሚለው ማለት ነው። እና እንደሚጨምር ከተገለጸ ደግሞ ልክ ኢማም አሕመድ እንዳሉት መቀነሱ ደግሞ አይቀርም። የሚጨምር ነገር ሁሉ ይቀንሳል ማለት ነው። ከሌላው ጋር ስታነጻጽረው ደግሞ ያው ቀንሷል ማለት ነው። ይሄ ምንም ጥርጥር የሌለበት ነገር ነው። የሚጨምረው የሚቀንሰው ተግባር ብቻ አይደለም። ብዙ ጊዜ በአቂዳ ኪታቦች ላይ يزيد بالطاعة وينقص بالمعصية ሲባል ሲሰራ ብቻ የሚጨምር፣ ማዕሲያ ሲኖር ብቻ የሚቀንስ ብቻ ይመስላል። ውስጡ ያለው እምነቱ ራሱ ጥንካሬው ይለያያል አይደል? በ10 መረጃ ያመንክበትን ነገር በአንድ መረጃ ብቻ ካመንክበት ነገር ጋር ተነጻጽራለህ እንዴ? በዚያ ላይ ያለ እርግጠኝነት ሐታ እርግጠኝነት 100% ከደረሰ በኋላ ይጨምራል በኢስላም። ተግባባን? ይሄ መታወቅ ያለበት ነገር ነው። طيب እነዚህ ሁለቱ መሰረቶችን አንድ ሰው ካሟላ ከኢርጃ ተገላግሏል ማለት ይቻላል። ولذلك قال عبد الله بن مبارك وسفيان الثوري ሌሎች ምን ይላሉ? من قال الإيمان قول وعمل يزيد وينقص خرج من الإرجاء أوله وآخره። ኢማን የሚጨምርና ቀውልና ዐመል ነው፣ የሚጨምርና የሚቀንስ ነው የሚለውን ካረጋገጠ ከኢርጃ ወጥቷል ይላል። خلاص ተገላግሏል። እነዚህ አባባሎች የሚያሳዩት ሰዎች ጥቅል በሆነ መልኩ ትክክለኛ አቂዳን ካንጸባረቁ ውስጥ ገብቶ መቦርቦር አያስፈልግም ማለት ነው፣ ክልክልም ነው። طيب ኢላ እነሱ በትክክል ግልጽ በሆነ መልኩ የሚቃረን ነገር ካላንጸባረቁ በስተቀር። قال وبصالح الأعمال هم متزايدون በመልካም ተግባርም እንደዚሁ ይበላለጣሉ እንደማለት ነው። አንዱ ሌላው ላይ የሚጨምረው ነገር አለ ማለት ነው متزايدون የሚለው። ولا يخرجون بالذنوب من الإيمان በወንጀል የተነሳ ከሽርክ በታች ባለው ወንጀል ማለት ነው የተነሳ ከኢማን ሙሉ ለሙሉ አይወጡም። ነዓም ወንጀል ኢማንን ይቀንሳል፣ ከኢማን ግን ሙሉ ለሙሉ አያስወጣም ማለት ነው። ከኢማን ሙሉ ለሙሉ አያስወጣም። መልእክተኛው ዓለይሂ ሰላቱ ወሰላም لا يزني الزاني حين يزني وهو مؤمن ሲሉ ለምሳሌ في حديث أبي هريرة في الصحيحين إلى آخر الحديث። ይሄ የሚፈለግበት ምንድን ነው? الإيمان المطلق ነው እንጂ مطلق الإيمان አይደለም። አገባቡን ሁሉ ጊዜ ማየት ያስፈልገናል። الإيمان المطلق ومطلق الإيمان። ይሄ ኢማን ላይ ብቻ ሳይሆን በቋንቋ ደረጃ مطلق الشيء እና الشيء المطلق ይለያያል። الشيء المطلق يعني كامل ማለት ሙሉ ለሙሉ የተሟላ ሲሆን ነው። مطلق الشيء የሚባለው ደግሞ ትንሽ የሚሆን ትልቅ ብቻ መኖሩ ነው የሚፈለገው። ይሄን ማስተዋል ያስፈልጋል። እና የሚፈለገው ይሄኛው ነው ማለት ነው። قال ولا يكفرون بركوب معصية ولا عصيان እና ወንጀል በመስራት ማዕሲያ የሚባለው እንግዲህ ትእዛዝን መጣስ ነው። ዒስያን ከማዕሲያ አይለይም፣ ግን ልዩነት አለው። በአንድ በኩል ልዩነቱ ምን ላይ ነው? ዒስያን የሚባለው ሆን ብሎ ትእዛዝ መጣስ ነው። ሆን ብሎ ትእዛዝ መጣስ ነው ዒስያን። አልፈልግም ብለህ አንተ ስታምፅ ዒስያን ይባላል ማለት ነው። እና ይሄ በኩራት መንፈስ ካልሆነ ለምሳሌ እሱ ይሄን ነገር አላደርግም ሲል ቀጥታ ካፊር አንለው ማለት ነው። ነገር ግን ዒስያን ሲባል ማለት ነው በተመሩድ መልኩ አላህ ቢያዘኘው ይሄ ነገር አልሰራም፣ በቃ መሰራት የለበትም፣ ይሄ መደንገግ የለበትም በሚል መልኩ ልክ እንደ ኢብሊስ كفر الإباء والاستكبار ውስጥ ሊገባ ይችላል። ኢብሊስ ምን አድርጎ ነው የከፈረው? የአላህን ጌትነት እኮ አልካደም አይደል እንዴ? ግን الإباء والاستكبار አለበት፣ أبى واستكبر። ይሄን ማስተዋል ያስፈልጋል ማለት ነው። ولا نوجب المحسن። አሁን ይሄ እንግዲህ ከምን ጋር የተያያዘ ነው? አሁን የጠቀስነው ነገር ሰዎችን በወንጀል አናስወጣም። ይሄ ማን ላይ ነው ረድ የሚያደርገው? ኸዋሪጆች ላይ ነው። መጀመሪያው ሙርጂያዎች ላይ ነበር። አሁን ኸዋሪጆች እና መሰሎቻቸው مرتكب الكبيرة ወይም ትልቅ ወንጀልን የፈጸመ ሰውን አስመልክቶ የቢድዓ ሰዎች ሶስት አይነት አቋም አላቸው። ሙርጂዓዎች ኢማኑ ምንም አይቀንስም ጭራሽ ይላሉ። በተቃራኒው ኸዋሪጆች ደግሞ ሙሉ ለሙሉ ከኢስላም ይወጣል ይላሉ፣ يكفرون بالكبائر። ከዛ በኋላ ደግሞ ሙዕተዚላዎች መሀል ላይ ለመስፈር ሞክረው في منزلة بين المنزلتين በዱንያ ላይ በሚሰጠው ስያሜ መሰረት ሙስሊምም አይባልም ካፊርም አይባልም ማለት። طيب አኺራ ላይስ? አኺራ ላይ مخلد في النار አለ። ይህን ማስታወስ ያስፈልጋል። ብዙ ሰዎች أصحاب الأعراف እንደሚሆኑ የሚናገሩ ይመስላቸዋል። لا እንደዛ አይደለም፣ እንደዛ አይሉም እነሱ። አኺራ ላይ በሚሰጠው ሕክም ላይ ከኸዋሪጆች ጋር ተስማምተዋል። አንዳንዶቹ ግን የሚጠቅሱት ነገር ምንድነው? የሚቀጣው እሳት አይነቱ የካፊሮች እሳት ላይሆን ይችላል ነው እንጂ مرتكب الكبيرة مخلد في النار ነው عند المعتزلة። እንደውም አንድ መሰረታቸው ልክ እኛ الأركان الخمسة እንደምንጠቅሰው እነሱ ከአምስቱ መሰረቶቻቸው አንዱ ይሄ ነገር ነው። ተግባባን? እና ዋና ለዚህ ያበቃቸውን መሰረት ስናይ ኢማንን አስመልክቶ አይከፋፈልም የሚለው ርዕስ ነው።
ተቃራኒዎቹ ማለት ሙርጂዓዎች በዚህ በኩል ተቃራኒ ናቸው። የወዒድያ ወዒድያ ሲባል ኸዋሪጆችንና ሙዕተዚላዎችን ያጠቃልላል። የእነሱ ተቃራኒ ናቸው። ግን መነሻቸውን ስትመለከት አንድ አይነት ነው። الإيمان جزء لا يتجزأ ይላል። جزء لا يتجزأ የማይከፈል ነገር ነው። እንዴት የማይከፈል ነገር ነው? إذا ذهب كله ذهب بعضه، إذا ذهب بعضه ذهب كله ይላል። إذا ذهب بعضه ذهب كله፣ የተወሰነው ከሄደ ሌላውንም ይዞት ይሄዳል፣ ጥርግ ይላል። ስለዚህ አሉ እስካሁን እንግዲህ ተስማምተዋል ነበር። የደረሱበት መነሻቸው አንድ ነው፣ የደረሱበት ደግሞ የተለያየ አቅጣጫ ሄዱ። ስለዚህ አሉ ሙርጂዓዎች إذا ذهب بعضه ذهب كله ስለሆነ የተወሰነው ከሄደ ሁሉም ስለሚሄድ መቼም አንድ ሰው ወንጀል ሰርቶ ከኢስላም አናስወጣውም። ስለዚህ የተወሰነውም ራሱ አይሄድምና አይቀንስም ማለት ነው። ሌሎች ደግሞ ተቃራኒ የተወሰነው ከሄደ ሁሉም ይሄዳል አይደለም፣ خلاص እነሱ ደግሞ ድፍረት አላቸው፣ አልፈሩ፣ ሁሉም ይሄዳል። ስለዚህ ካፊር ነው፣ የሚቀርለት ነገር የለም። ግን መሰረቱ ራሱ ውድቅ ነው። الإيمان جزء لا يتجزأ የሚለው ትክክል አይደለም። ኢማን ይከፋፈላል ማለት የተወሰነ ሊቀንስ ይችላል፣ ሊጨምር ይችላል። ረሱል ሰለላሁ ዐለይሂ ወሰለም ስለ ኢማን ሲናገሩ እንዳሉት الإيمان بضع وسبعون شعبة أو بضع وستون شعبة فأفضلها قول لا إله إلا الله وأدناها إماطة الأذى عن الطريق ይላሉ። ይሄ ዚያዳ ያለበት ሪዋየት ሙስሊም ላይ ነው። والحديث متفق عليه في الصحيح في الأصل እና ይሄ እንደሚከፋፈል ያሳያል። አንዳንድ የሚያመጧቸው ፍልስፍና ምሳሌዎች ራሱ ምሳሌ ናቸው። አንደኛ መረጃ አይደሉም። ልክ እንደ ረቅም ዐሸራ 10 ቁጥር አንድ ከቀነሰ ዐሸራ ይባላል። ስለዚህ ኸላስ ይወጣል ማለት ነው አሉ። ጠይብ ዘጠኙን የታደረጉት አይደለ? ስያሜው አይደለም እኮ ዘጠኝ ቁጥሮች አሉ። ዋናው ማዕናው አለ አይደለ? ዘጠኝ ቁጥር እኛ 10 አንድ ሲቀነስበት 10 አይደለም ዘጠኝ አለን አለ። እነሱ ዘጠኙን ረስተው በቃ ከስም አንጻር ነው ዋናው ማለት ነው። ይሄ ደግሞ ትክክል አይደለም። ምሳሌ ራሱ መረጃ አይደለም ማለት ለምን እኛ ሌላ ምሳሌ ማምጣት እንችላለን። ዛፍ እንበል። ዛፍ የሆነ ቅርንጫፍ ሲቆረጥበት ዛፍነት ይቀራል አይቀርም? خلاص የኛ ምሳሌ ይሻላል። طيب ምን አሉ ቀጥሎ? ولا نوجب لمحسنهم الجنان بعد من أوجب له النبي صلى الله عليه وسلم ولا نشهد على مسيئهم بالنار። ይሄ የሚያሳየው አንድ ሰው ከዚህ ኡማ ሙስሊም ሆኖ ከሞተ እሱን አስመልክቶ መልካም ስራ ስለሰራ ወይም መልካም ሰሪ መሆኑ ስለሚታወቅ የጀነት ነው ብለን አንመሰክርም። بعد من أوجب له النبي ማለት ሰለላሁ ዐለይሂ ወሰለም፣ ረሱል ሰለም በእርግጠኝነት ከመሰከሩላቸው ሰዎች በኋላ ማለት ነው። እንደዚህ አይነት ሰዎች አሉ። በነፍስ ወከፍ የተናገሩት ነገር አለ። በነፍስ ወከፍ የተናገሩት እንዳለ እናስቀም። ለምሳሌ 10 ሰዎችን ረሱል ሰለም በአንድ ሐዲስ ላይ ጠቅሰው የጀነት መሆናቸውን መስክረዋል። የጀነት መሆናቸውን የመሰከሩላቸው ሰሓቦች 10 ብቻ ሆነው አይደለም፣ ግን በአንድ ሐዲስ ላይ ስለተጠቀሱ ነው አልዓሸራ አልሙበሸሪን ቢልጀና የሚባለው። ከዛ ውጭ የተጠቀሱ አሉ የጀነት መሆናቸው ማለት ነው፣ በግልጽ የተመሰከረላቸው አሉ። ለማንኛውም እነሱን አስመልክቶን እንዳሉት እንመሰክርላቸዋለን፣ ችግር የለውም። ጠይብ ከዛ ውጭስ? ከዛ ውጭ ያለውን የፈለገ መልካም ስራ ቢሰራ በእርግጠኝነት እከሌ ብለን በነፍስ ወከፍ ስሙን ጠርተን የጀነት ነው ብለን አንመሰክርም፣ አናውቅም። ከዚህ አንጻር ነው እከሌ ሸሂድ ነው የሚለው የተከለከለው ማለት ነው፣ እንደ ሸሃዳ ስለሆነ። ለምን ከዚህ ሐዲስ ጋር በተያያዘ ዑመር ይከለክል ነበርና እሱን አስመልክቶ አንድ ፋይዳ ልጥቀስላችሁ። ሰለፎች ከድሮ ጀምሮ ያኒ አልሑክም ቢልወስፍ ወይም ደግሞ በጥቅል ዓም የሆነ ወስፍ ያለበት ሕክምና ተንዚል هذا الحكم على الأعيان የሆኑ ግለሰቦች ላይ ይህንን ሕክም ማውረድ ወይም ተፈጻሚ ማድረግን ይለያያሉ። አሁን የተከለከለው ምንድነው? እከሌ ብለህ መጥራቱ ነው እንጂ መልካም ስራ የሰራ የጀነት ነው የሚለው ያጣላል አያጣላም። እንደዚህ የሰራ የጀነት ነው፣ ይሄ ስራ ጀነት ያበቃል። እነዚህ ሰበቦች ናቸው። ልክ ይሄ ስራ ጀነት የመግባት ሰበብ ነው ብለህ እንደተናገርክ ነው የሚቆጠረው። እንደዚሁም በተቃራኒ ደግሞ ይሄን የሰራ የእሳት ነው ብትልም ምንም ችግር የለውም። ማለት ስራው የእሳት የሚያደርግ ከሆነ ማለት ነው። ጥቅል በሆነ ንግግር ነው የተናገርከው። ይህ ማለት ግን ይሄን የሰራ ሁሉ ሰው በነፍስ ወከፍ እየመጣ እከሌ እንዲህ ነው ብለህ እየመሰከርክበት ነው ማለት አይደለም። ይሄ መለየት አለብን። ይሄንን ስለሚያውቁ ሰለፎች ከድሮ ጀምሮ ልዩነቱን ያስቀምጡ ነበር። ለዚህ ነው ዑመር አሁን ያልኳችሁ ዘገባ ላይ እከሌ እከሌ ሸሂድ አትበሉ እንዲህ ስትሉ እሰማችኋለሁ ብሎ ከለከለና ከዛ በኋላ ምን አለ? ወላኪን ቁሉ ከማ ቃለ ረሱሉኩም ሰለላሁ ዐለይሂ ወሰለም መን ማተ ፊ ሰቢልላሂ ፈሁወ ፊል ጀና። በጥቅሉ ማለት ነው። በጥቅሉ ከፈለጋችሁ በሉ፣ በአላህ መንገድ ላይ የተሰዋ ሰው እንደዚህ የሆነ ሰው የጀነት ነው በሉ። ግን በነፍስ ወከፍ ፉላን ፉላን አትበሉ ብሎ ከለከለ። ይሄ ሰለፎች እንግዲህ ሁለቱም እንደሚለዩ ያሳያል አይደል? ይሄ በሁሉም ሕክም ላይ ነው። ይሄ የተለየበት ምክንያት አንድ ስራ የጀነት ያደርጋል ማለት ሰበብነቱን የገለጽክ ነው። ሰበብ ደግሞ ውጤቱን የሚያስገኘው ኢዘ እንተፈት الموانع ወተወፈረት الشروط ነው። ይሄ ሁሌም የሚታወቅ ቃዒዳ መሆን አለበት እኛ ዘንድ ማለት በየትኛውም ርዕስ ላይ ሐታ በዱንያ ርዕሶች ላይም ራሱ ይሄኛው ቃዒዳ ይሰራል እንኳን በአኺራ ርዕስ ላይ ይሁንና ማለት ነው። طيب ከዚህ አንጻር ነው እከሌ ብለን በነፍስ ወከፍ የማንመሰክረው ማለት ነው። ጠይብ፣ በእርግጥ አንዳንድ ዑለማዎች በዚህ ርዕስ ላይ አንድ ሰው በእርግጥ ሙስሊሙ በአጠቃላይ እሱን የሚያወሳና የሚያወድስ ከሆነ የሚወዱትና ያኔ በጥሩነቱ የሚመሰክሩለት ከሆነ የዚህ ኡማ ምስክርነት አይወድቅምና የጀነት ነው ብሎ መናገር ይቻላል ያሉ አሉ። ተግባባ። ለምን መልእክተኛው ዓለይሂ ሰላቱ ወሰላም መን አስነይቱም ዐለይሂ ኸይረን ወጀበት ለሁ አልጀና ወመን አስነይቱም ዐለይሂ ሸረን ወጀበት ለሁ ናር አንቱም ሹሃዳኡላሂ ፊል አርድ ብለዋል። እና ይሄ እንግዲህ የተባለው አንድ የተወሰነ ግለሰብ ሲያልፍ ነው። ጀናዛ ይዘው ሲያልፉ እንግዲህ በጥሩ ሲያነሱት እንዲህ ያሉ፣ በመጥፎ ሲያነሱት እንዲህ ያሉ። ከዚህ አንጻር ችግር የለውም ያሉ ዑለማዎች አሉ። ግን የተሻለው ብዙ አቂዳ ኪታቦች ላይ የሚጠቀሰው ይሄኛው ነው። ምንም ቢሆን ያው በመልካም መልኩ ተስፋ እናደርግለታለን። ነርጁ ያኒ ተስፋ አድርገን ስለሱ ማውራት እንችላለን ማለት ነው። በእርግጠኝነት ግን የጀነት ነው ብሎ ማውራት ተገቢ አይሆንምና ማለት ነው። ወለዛሊክ መጥፎ የሰራን ማስመልክቶ እንደዚህ ነው የሚሉት፣ ወላ ነሽሀዱ ዐላ ሙሲኢሂም ቢናር። መጥፎ የሰራን ማስመልክቶ የእሳት ነው ብለን አንቆርጥም። ምን ታውቃለህ? አላህ ሊምርለት ይችላል። በግለሰብ ደረጃ ከባድ ነው እከሌ የእሳት ነው ብሎ መናገር። በህይወት ያለም ይሁን የሞተ፣ በህይወት ያለ ከሆነ ያው ካፊርም ቢሆን አይቻልም። ምክንያቱም አታውቅም በምን ላይ እንደሚሞትና። በህይወት የሌለ ከሆነም ረሱል ሰለላሁ የመሰከሩበት ካልሆነ የእሳት እንደሆነ የተነገረባቸው ሰዎች አሉ፣ እንደነ ፊርዓውን እንደነ አቡ ለሀብ የመሳሰሉት ማለት ነው። ከእነሱ በስተቀር በእርግጠኝነት እከሌ የእሳት ነው ብሎ መናገር አይቻልም፣ ሙስሊም ሆነ እስከሞተ ድረስ ማለት ነው። ጠይብ፣ በመቀጠል ሙአሊፉ ወደ ቁርአን ርዕስ ተሸጋገሩ እና ምን ይላል? ወልቁርአኑ ከላሙላህ።
ኩፋር ነው ነሳራ ነው። በዛ በኩፍሩ ሞተ አንድ ሰው።
ኺላፍ አለው ይሄ ርዕስ። በነፍስ ወከፍ እሱንም ማለት አይቻልም። በምን ላይ እንደሞተ አታውቅም፣ ዑዝር ይኑረው አይኑረውም አታውቅም የሚሉ አሉ። ግን ብዙዎቹ ዑለማዎች የመረጡት ችግር የለውም የሚለው ነው። ኢብኑ ዑመር ሐዲስ ላይ أينما مررت بقبر كافر فبشره بالنار የሚለውን ሐዲስ ተመርክዞ ማለት ነው። قال والقرآن كلام الله፣ ቁርአን የአላህ ንግግር ነው፣ የአላህ ቃል የአላህ ንግግር ነው። ይህ ግልጽ ነው፣ ሙስሊሞች ሁሉ ሊስማሙበት የሚገባ ነው። ነገር ግን አንዳንዶቹ በቃል ደረጃ ብቻ በዚህ ላይ ይስማማሉ። በመልእክት ደረጃ ግን የሚሉትን ስታጣራ ይህንን እንደማይቀበሉ ትረዳለህ። ይሄ ርዕስ በተለያዩ አቂዳ ኪታቦች ላይ የሚነገርበት ምክንያት በዚህ ርዕስ የተነሳ በጣም ብዙ ውጥንቅጦች ተፈጥሮ ነበር በዚህ ኡማ። እና ይሄ ከባድ ርዕስ ነው። ቁርአን መክሉቅ አይደለም የሚለው ርዕስ ያለ ምክንያት አይደለም አኢማዎች ያን ያህል መስዋዕትነት የከፈሉበት። ምክንያቱም ቁርአን የአላህ ቃል ነው። እናም ይህንን ከአላህ ዘንድ የመጣውን የተቀደሰውን የእሱን ቃል የሆነውን መረጃ የሰው ንግግር ነው ብሎ ማጣጣል በውስጡ ያሉትን ሁሉ እንደማጣጣል ነው የሚቆጠረው። ከባድ ርዕስ ነው። ከዚህ አንጻር ነው አኢማዎች በዚህ ርዕስ ላይ ትኩረት ሰጥተው ከዚህ ተቃራኒ ከሆነው ቢድዓ የሚያስጠነቅቁት። ወልቁርአኑ ከላሙላህ፣ ቁርአን የአላህ ከላም ነው። ይህ ምንም ጥርጥር የለውም። ቁርአን የሚለው ቃል መስደር ቀረአ ነው በመሰረቱ ማለት ነው። እና የሚፈለግበት ግን አሁን መፍዑል ነው፣ መቅሩእ የሆነው ቁርአን ማለት ነው። ይህ አላህ ያወረደው ቁርአን የእሱ ንግግር ነው፣ ተናግሮታል ማለት ነው። ለፍዙሁ ወመዕናሁ፣ ከላም ሲባል በቋንቋ ደረጃ አስለን ሁሌም ቢሆን ለፍዙ ቃሉንም መዕናውን መልእክቱንም የያዘ ነው እንጂ የተወሰነው የአላህ ቃል ነው ማለት የተወሰነው ለፍዙ ለምሳሌ የእሱ አይደለም ማለት ይሄ ከባድ ነው፣ አይነጣጠልም በመሰረቱ ማለት ነው። ይሄ የማይታወቅ ነው በቋንቋ ሊቆች ዘንድ። ከላም ከተባለ ከሁለቱ ሊወጣ አይችልም። ሁለቱን አንድ ላይ ያዘለ ነው የሚሆነው ማለት ነው። ወሚን ለዱንሁ ከእሱ ዘንድም የመጣ ነው አሉ። ወለይሰ ቢመክሉቅን ፈየቢድ፣ እንደዚሁም ደግሞ መክሉቅ ሆኖ የሚያልቅ አይደለም። ምክንያቱም መክሉቅ ከሆነ ያልቃል። ምንኛውም መክሉቅ የሆነ ነገር ለመጥፋት ሙዓረብ ነው፣ ያኔ የሚጠፋ ነገር ነው የሚሆነው መክሉቅ እስከሆነ ድረስ ማለት ነው። እና እንዴት መክሉቅ ይሆናል? አንደኛ የአላህ ሲፋ ነው። እሱ የተናገረው ከሆነ እሱ የተናገረው ነገር የእሱ መገለጫ ነው። የእሱ መገለጫ ደግሞ የእሱ መገለጫ ነው እንጂ መክሉቅ ሊሆን አይችልም። ይህን ከሚያሳዩ ነገር እንግዲህ ቁርአን መክሉቅ ነው ከተባለ፣ ልክ እንደ ሰማይ እንደ ምድር መክሉቅ ነው ከተባለ፣ ንግግር መሆኑን እያረጋገጡ መክሉቅ ነው የሚሉ ሰዎች በጣም የሚደንቅ ንግግር ነው የተናገሩት። ምክንያቱም የእሱ ንግግር ፍጡራን ራሱ የሚያስገኝበት ነገር ነው። አላህ ሱብሓነሁ ወተዓላ ፍጡራንን ሲያስገኝ ኩን ብሎ ያስገኛል አይደል? መጀመሪያ ፍጡራንን ሲያስገኝ ኩን ብሎ አስገኘ። ኩን የሚለው ቃል አይደለም የሱ? ጠይብ፣ እሱን ለማስገኘት ደግሞ ፍጡር ስለሆነ በእነሱ አባባል ሌላ ኩን ሊል ነው ማለት ነው። ይሄኛውን ደግሞ ለማስገኘት ሌላ ኩን ሊል ነው ማለት ነው። ማለቂያ የለውም ማለት ነው። የማይመስል ነገር ነው። ወዛሊክ የድሮ ጀምሮ አይማዎች ምን ይሉ ነበር? አላ ለሁል ኸልቅ ወልአምር የሚለውን አንቀጽ ጠቅሱና አላህ ሱብሓነሁ ወተዓላ ሁለቱን ለይቷል ይሏቸዋል። አላ ለሁል ኸልቁ ወልአምር፣ ኸልቅ ሌላ ነገር ነው፣ አምር ሌላ ነገር ነው። አምር ማለት ኩን የሚለው አምር ነው። ንግግሮቹ ራሱ አምር ነው አይደለም ትእዛዝ። ስለዚህ ሁለቱ ይለያል ማለት ነው።
አላህ ለይቷልና አንድ አያደርጉም ነው። አላ ኩሊ ሐል በዚህ ርዕስ ላይ በዋነኝነት ቁርአን መክሉቅ የሚለውን በግልጽ ያስቀመጡት ጀህሚያዎችና ሙዕተዚላዎች ናቸው። እና በዚህ የተነሳ ብዙ ችግር እንደተፈጠረ አውቀናል። የሚጠቅሷቸው መረጃዎች አሉ። ፊል ሐቂቃ እነዚህ መረጃዎች ከቁርአንና ከሐዲስ ሲጠቀሱ እነሱ መነሻ ሆነው እንዳይመስላችሁ። እነሱ መነሻቸው ሌላ ነው፣ ሌላ ዒልም ከላም ነው፣ ሌላ ነገር ነው፣ ሌላ ፍልስፍና ነው። ግን ቁርአን ውስጥ ሙተሻቢህ ነገር ይፈልጋሉ። አንዳንዴ እያወቁም ጭምር ነው። እያወቁ ስለሆነ አይደለ እንዴ ቁርአንን አንዳንዶች ለመቀየር የሞከሩት ወከለመ አላሁ ሙሳ ተክሊማ የሚለውን። طيب ይሄኛው አንቀጽ ቢቀየርላቸው ሌሎችን አንቀጾች ውስጥ ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡሁ የሚል ምን ያደርጉታል? ለምሳሌ እኛ ነው የተከታተሉ ይቀይሩ ነው የሚሆነው? አይሆንም። አላ ኩሊ ሐል በዚህ ርዕስ ላይ ብዙ ተብሏል፣ ብዙም ተጽፏል። በዚህ ላይ ከተጻፉ ኪታቦች መካከል አንዱ አልሐይዳ ወልኢዕቲዛር የሚል ኪታብ ነው ለዓብዱልዓዚዝ ብን ያሕያ አልኪናኒ። ይህ የሻፊዒ በጣም ቅርብ ተማሪ የነበረ አንድ ዓሊም ነው እና የዛኔ ከብሽር ብን ግያት አልመሪሲ ጋር ሄዶ ያደረገውን ውይይት ነበረ ያሰፈረው። ውይይቱ እንዳለ ነው ማለት ነው የተሰፈረው እና እዛ ላይ የሚያደርጉት ውይይት በጣም ትልቅ ትምህርት ሰጪ ውይይት ነው። ኪታቡ ታትሟል አለ አሁን። طيب ስለዚህ ቁርአን ለፍዙም መዕናውም ከአላህ ዘንድ ነው ከተባለ ለፍዚ ቢልቁርአን መክሉቅ ማለት አይቻልም አንዳንዶች እንደሚሉት። ምክንያቱም ለፍዝ የሚለው ቃል ሙጅመል ነው። ሆን ብሎ ኢጅማል ስላለበት ለማምለጥ እንዲያመቻቸው ብዙ ጀህሚያዎች የፈጠሩት ነው። እና ለፍዝ ቢልቁርአን መክሉቅ አይባልም። ከምን አንፃር? ለፍዝ የሚለው ቃል ተለፉዝና መልፉዝን ሊያካትት የሚችል ነው። ተለፉዝ ማለት ተግባር ነው። ያንተ ተግባር ነው እንጂ ቁርአን አይደለም። ስለዚህ ያንተ ተግባር መክሉቅ ነው። فالصوت صوت القارئ والكلام كلام البارئ። አንተ ለምሳሌ አንድ ንግግር ስታነብ በዋነኝነት የዚህ ንግግር ዋነኛ መጀመሪያ ተናጋሪ የነበረው ሰው ንግግር ነው የሚባለው፣ ድምፁ ያንተ ቢሆንም ማለት ነው። ተግባባን? لأن الكلام إنما ينسب إلى من قاله ابتداء لا إلى من قاله تبليغا وأداء። ከዚህ አንጻር መጀመሪያ ወዳለው ሰው ነው የሚጠጋው ከላም ማለት ነው። ይህን ካወቅን አላህ በቁርአኑ ለምሳሌ وإن أحد من المشركين استجارك فأجره حتى يسمع كلام الله ሲል መቼም ከአላህ አይደለም ቀጥታ የሚሰሙት አይደል? ከማን ነው የሚሰሙት? ከሰው ነው የሚሰሙት፣ ከረሱል ሰለም ከሰሓቦች። እና فالكلام كلام البارئ والصوت صوت القارئ። ይሄ የሰው ንግግር የሆነው የሰው ያኒ እንቅስቃሴ ማለት ነው። ምላስን ማነቃነቁና የመሳሰለው የእሱ ድምጽ ይሄ ሁሉ ፍጡር ነው። ልክ እንደዚህ ሁሉ ጽሁፍም ላይ ማለት ነው። ይሄ እኛ የምንቀራበት ሙስሐፍ ወረቀቱ፣ ቀለሙ፣ ሁሉ ነገር መክሉቅ ነው። አንዳንዶች ሆን ብለው አህል ሱናን ሰዎች እንዲጠሏቸው ወይ ደግሞ ከነሱ ለማስበረክ ፈልገው የሚዋሹት ውሸት አለ። ምን ይላሉ? ያው እነሱ እኮ ሁሉ ነገር መክሉቅ አይደለም እያሉ ሐታ ሙስሐፉን ራሱ ወረቀቱን ምናምን ራሱ እያሉ ይህ ነገር በጣም ያጠብቁታል። እንደዚህ የሚል ሰው የለም من أهل السنة። ይሄ መክሉቅ አይደለም የሚል ይሄኛው ወረቀት መክሉቅ አይደለም የሚል የለም፣ ጤነኛ ሆኖ ማለት ነው። እና በዚህ ርዕስ ላይ መታወቅ አለበት የሰዎች ተግባር መክሉቅ ነው አይደለ እንዴ? የአላህ ንግግር ግን መክሉቅ አይደለም። የአላህን ንግግር ከሰዎች መስማት የአላህ ንግግር መሆኑን አይሰርዘው። ተጽፎ ማንበብህ የአላህ ንግግር መሆኑን አይሰርዘው። ولذلك قال بعض السلف كالإمام أحمد القرآن كلام الله أينما اتجه حيثما وجه ይላል። ማለት محفوظ في الصدور مكتوب في السطور. طيب فالصوت صوت القارئ والكلام كلام البارئ። ይሄ መታወቅ ያለበት ነገር ነው ማለት ነው። ولذلك አንዳንድ ሰዎች ይሄን ካለማወቅ የተነሳ ለፍዚ ቢልቁርአን መክሉቅ የሚለው አስመልክተው ማለት ነው። ይሄን ባለማወቅ የተነሳ መክሉቅ አይባልም ብለው አኢማዎች ሲከለከሉ እነሱ ደግሞ አይ ገይሩ መክሉቅ ነው አሉ። እስቲንባጥ አድርገው ማለት ነው በራሳቸው። ይህ ስህተት ነው። ለዚህ አልኢማም አሕመድ كما في رواية أبي طالب عنه ምን ይላሉ? من قال لفظي بالقرآن مخلوق فهو جهمي ومن قال غير مخلوق فهو مبتدع። ያ ነው ሁለቱም ማለት ነው፣ ክልክል ነው። ለምን ኢጅማል ስላለበት ነው የተከለከለው። አንዳንድ ሰዎች ይህንን ስላልተገነዘቡ አልቡኻሪ አፍዓሉ ልዒባድ በሚለው ርዕስ ላይ ይህንን እነሱ መክሉቅ አይደለም ሲሉ ማለት ነው። ይሄም ራሱ ስህተት እንደሆነ ሲጠቁማቸው አይ መክሉቅ ነው እያለ ነው ለፍዚ ብለው ወሬ አውርተውበታል። በዚህ የተነሳ ነው ኸልቅ አፍዓል ዒባድ የሚለውን ኪታብ የጻፈው። ስለዚህ ይሄን ማወቅ ያስፈልጋል ማለት ነው። ማዕናውን ከመረዳት አንጻር መሆን አለበት አንድ ሰው እንጂ ዝም ብሎ የሰማውን ነገር ማስተጋባት አይደለም። طيب በመቀጠል ምን ይላል? ወከሊማቱላሂ ወቁድረቱላሂ ወነዕቱሁ ወሲፋቱሁ ካሚላቱን ገይሩ መክሉቃት። የአላህ ንግግሮች ቃላት በአጠቃላይ የእሱም ቁድራ ኃይል፣ ወነዕቱሁ ባህሪው ማለት ነው፣ ወሲፋቱሁ መገለጫው ሁሉም ካሚላት የተሟሉ ናቸው፣ ምንም ጉድለት የሌለባቸው፣ ገይሩ መክሉቃት ፍጡራንም አይደሉም። ምክንያቱም የእሱ መገለጫ እንዴት ፍጡር ሊሆን ይችላል? ፈጣሪ ሲባል በቃ እሱ ነው። እሱነቱ ከባህሪው ጋር የተያያዘ ነው፣ የሚነጠል አይደለም።
አእምሮ አንዳንድ ነጣጥሎ ሊያስብ ይችላል፣ ግን በእውነታው በገሃዱ ዓለም ሊለይ አይችልም። ባህሪና የባህሪ ባለቤት። ከዚህ አንጻር ዛትና ሲፋት ስለማይነጣጠሉ አላህ ሲባል ዛትና ሲፋቱን የሚያካትት ስለሆነ ሲፋቱን ለይቶ መክሉቅ ነው ማለት ከባድ አደጋ ነው ማለት ነው። ሊሆንም አይችልም። ዳኢማቱን አዘልያት ድሮም የነበሩ ሁሌም የሚኖሩ ድሮም የነበሩ ዝንተ ዓለም የነበሩ ናቸው ማለት ነው። የእሱ መገለጫዎቹ ምን ማለት ነው? አላህ ሱብሓነሁ ወተዓላ አዳዲስ መገለጫዎች የሉትም። አዳዲስ ተግባራትን በየጊዜው ሊሰራ ይችላል፣ ሊተገብር ይችላል። ግን እንደ መገለጫ ሲፋት ዛት የሚባሉትን የሆነ ጊዜ የሰራቸው አድርጎ ከዛ በፊት በዛ የማይገለጽ ማድረግ አይፈቀድም። ሐታ ባይሰራው ራሱ ማለት በድርጊቱ አላህ ሱብሓነሁ ወተዓላ ኸልቅን ሳይኸልቅ በፊት ራሱ ኻሊቅ ነው አይደለም? ነው አይደለም? እኛ ራሳችን እኮ ንግግር መናገር ሳንጀምር በፊት ራሳችን ተናጋሪ እንባላለን አይደል? እንደዛ ማለት ነው። ይሄ እንግዲህ አንዳንድ ሙዕተዚላዎችና ጃህሚያዎች ላይ የሚሰጥ ረድ ነው። طيب وليست بمحدثات فتبيد እነዚህ ነገሮች ፍጡራን አይደለም። ሙሕደስ የሚለው ቃል ብዙ ሰዎች ዘንድ ያው ፍጡር እንደማለት ሊሆን ይችላል። በዚህ መልኩ ይተረጉሙታል። ግን ቋንቋዊ መልእክቱ ይህ አይደለም። ቁርአን ላይም ይሄ አይነት ቃል ሲመጣ የግድ ፍጡር ማለት አይደለም። ምክንያቱም አንዳንድ ሰዎች ما يأتيهم من ذكر من الرحمن محدث የሚለውን ሌላ አንቀጽ ላይ من ربهم محدث የሚለውን ምን ብለው ፈሰሩት? መክሉቅ ነው ማለት ነው፣ አንድ መረጃ አገኘን አሉ። እና እንደዛ አይደለም። ቁርአን እኮ በእስጥላህ አህል ከላም አይደለም የወረደው አይደል ነው እንዴ? ቁርአን በአረብኛ ነው፣ بلسان عربي مبين። አረቦች ዘንድ ሐዲስ የሚባለው አዲስ ነገር ነው። አዲስ ነገር ሐዲስ ይባላል። እና አዲስ ቁርአን ሲመጣላቸው ማለት ነው ከነሱ አንፃር አዲስ ነው። አላህ አሁን ተናገረው፣ በፈለገው ጊዜ ይናገራል። ስለዚህ አዲስ ነው ከዚህ አንፃር ማለት ነው። طيب እና እንደዚህ አይደለም እነሱ አሁን እዚህ ላይ የፈለጉት ግን ሙአሊፉ ይሄ ቃል ከድሮም ጀምሮ የተሰራጨ ስለነበር በዚህ መልኩ ገለጹት። አዳዲስ ነገሮች አይደሉም እና አዳዲስ ሆነው የሚያልቁም አይደሉም ማለት ነው። ምክንያቱም መክሉቅ የሆነ ነገር ሁሉ መጀመሪያ እንዳለ ሁሉ መጨረሻ መኖሩ አይቀርም የሆነ ጊዜ፣ ወይ ደግሞ መጨረሻ ቀጥታ ባይኖረው ራሱ ልክ እንደ ጀነት ጸጋ ማለት ነው ለምሳሌ፣ ግን መጨረሻ ሊኖረው የሚችል ነው من جهة الإمكان ማለት ነው። من جهة الإمكان አላህ ከፈለገ የሚያጠፋው ነው። ግን እነዚህ ባህሪያት እንደዛ አይደሉም፣ የአላህ መገለጫዎች ናቸው። ወላ ካነ ረቡና ናቂሰን ፈየዚድ ጌታችንም ጎደሎ ሆኖ የሚጨምር አይደለም። ምንም ጉድለት ነክቶት የማያውቅ ሁሌም ፍጹም የነበረ አሁንም እንደዛው ያለ ወደፊትም የሚሆን ጌታ ነው ማለት ነው። ይህን አስመልክቶ ብዙ አህል ከላም الصفات الفعلية ወይም ደግሞ አድራጎታዊ መገለጫዎችን አስመልክቶ የአላህ አድራጎታዊ መገለጫዎች አንዴ የሚሰራቸው አንዴ የሚተዋቸው ከሆኑ መስራቱ ከማል ከሆነ አለመስራቱ ነቅስ ነው። ስለዚህ እንዴት ታረጋግጣላችሁ ይላል። በብዛት እንደሚሉት እነማን ናቸው? አሻዒራዎች ናቸው። አድራጎታዊ ሲፋት ፊዕልያ ላይ ትኩረት የሚሰጡት። የዚህ መልስ የታወቀ ነው። አንደኛ አላህ ሱብሓነሁ ወተዓላ ያንን ነገር በዛ ጊዜ ማድረጉ ከማል ነው። በሚተውበት ጊዜ መተው ደግሞ ከማል ነው ራሱ ማለት ነው። አላህ በፈለገበት ጊዜ ማድረጉ ይሄ ነው። እንዲያውም በጥቅሉ እኮ በፈለገበት ጊዜ የፈለገውን ነገር ማድረጉ ነው የበለጠ እሱ የሚወደስበት ባህሪ ወይስ አለማድረጉ ነው? ድርጊቱን እኮ እነሱ እንደ ጉድለት እየገለጹት እኮ ነው። አላህ በቁርአን ላይ ሁሉ ጊዜ ወየፍዐሉ ላሁ ማ የሻ ይላል። ለምሳሌ ኢነላህ የፍዐሉ ማ ዩሪድ አይደለም፣ የፈለገውን ይሰራል አላህ ሱብሓነሁ ወተዓላ። ስለዚህ መስራቱ መገለጫው እኮ ነው። እናም ፈዓሉ ሊማ ዩሪድ የፈለገውን ነገር በፈለገው መልኩ ያደርጋል። ይሄ መገለጫውና አንድ እሱ የሚወደስበት ባህሪ ነው ማለት ነው። ፍጡራን ዘንድ ራሱ የማይሰራና የሚሰራ እኩል አይደለም። መስራት የማይችል ጭራሽ በመስራት የማይገለጽና ማድረግ የሚችል እኩል አይሆንም። طيب قال جلت صفاته عن شبه صفات المخلوقين أو عن شبه صفات المخلوقين የእሱ መገለጫዎች ከፍጡራን መገለጫዎች ጋር ከመመሳሰል የጠሩና ከፍ ያሉ ናቸው ይላል። ስለዚህ አህሉ ሱና ከድሮ ጀምሮ ያው የአላህን ባህሪ ሲያረጋግጡ ከማመሳሰል ጋር አይደለም ማለት ነው። إثبات بلا تمثيل وتنزيه بلا تعطيل። وقصرت عنه فطن الواصفين አላህን የሚገልጹ ሰዎች ሁሉ በጮሌነታቸው ወይ ደግሞ በግንዛቤያቸው የሚደርሱበትም አይደለም። ከይፍያውን አስመልክቶ ዝርዝሩ ማንም ሊረዳ አይችልም። ምክንያቱም ሰዎች በመሰረቱ ስለ አንድ ነገር ሲያስቡ ከሚያውቁት ነገር ነው የሚነሱት፣ ካዩት ነገር ነው የሚነሱት። ይሄ የሚያውቋቸው የተፈጥሮ ህግጋት አሉ። በዚያ ነገር አእምሯቸው ስለተወጠረ በዚያ እምነት ላይ ተመስርቶ ነው ስለ መለኮት ማሰብ የሚጀምሩት። ይሄ ደግሞ ትልቅ ስህተት ነው። የስህተት ሁሉ መነሻም ይሄ ነው። طيب قال قريب بالإجابة عند السؤال እናም ደግሞ በተጠየቀም ጊዜ በመልሱ ቅርብ ነው። አላህ Subhanahu Wa Ta'ala በመልሱ ቅርብ ነው። መልሱን ቶሎ ይሰጣል ማለት ነው። وإذا سألك عبادي عني فإني قريب የሚለውን بعيد بالتعزز لا ينال እሱ በአሸናፊነቱና በዒዘት الامتناع ከዚህ በፊት ባብራራ ነው ማለት ነው። ዒዛ ሰዎች ሊደርሱበት የማይችል ሩቅ ነው።
ማንም ሊደርስበት አይችልም ማለት ነው። ከዚህ ከመድረስ አንፃር ሰዎች ሊደርሱበት አይችሉም፣ ሊጎዱት አይችሉም። ሊያስቡም ቢሞክሩ ምንም ጥቅም የለውም፣ ራሳቸው የሚጠፉ ናቸው። አላህ አንድን ተግባርም ሲፈጽም ራሱ በስጋት አይደለም፣ እንደ ሰዎች አይደለም። ሰዎች ጠላት ይፈራሉ አይደለም። አላህ Subhanahu Wa Ta'ala ግን ምን አለ? ወላ የኻፉ ዑቅባሃ ቃል ዓሊን ዐላ ዐርሺ፣ ይህንን ደገሙት፣ በዐርሹ ላይ ከፍ ያለ አሉት ደግሞ ማለት ነው። ባኢኑ ሚን ኸልቂህ ከፍጡራኑ ደግሞ የተለየ። ባኢን ማለት እሱ ፍጡራን ውስጥ አይደለም፣ ፍጡራንም እሱ ውስጥ አይደለም፣ የተለየ ነው። ከፍጡራን ውጭ ነው ማለት ነው። ከፍጡራን ውጭ ከሆነ ደግሞ መቼም ከበላያቸው ነው የሚሆነው። ምክንያቱም ከበላይና ከበታች ሁለት ተቃራኒ ነገሮች ናቸው። ስለዚህ ከሁለት ተቃራኒ ነገሮች ለአላህ የሚገባው የተሻለው ነው አይደለም፣ ሲፈተል ከማል። እናም ባኢን ሚን ኸልቂህ ይሄኛው ቃል ከዚህ በፊት እንደጠቀስኩላችሁ በቁርአን በሐዲስ ላይ ያለ አይደለም። ነገር ግን በዛን ጊዜ የነበሩት ሕሉልያ የሆኑት ጃህሚያዎች አላህ ሁሉም ቦታ ላይ የሚለውን አባዜ መንዛት ሲጀምሩ አህሉ ሱና እንደዚህ አትበሉ ብቻ ብለው እውነታውን ከመግለጽ አልተቆጠቡም። ምክንያቱም እነሱ ውሸት ሲያሰራጩ በቁርአን ውስጥ ያልተጠቀሰም ከሆነ ቢሆን ራሱ እውነተኛ መልእክት የሚያዝልን ቃል ትክክለኛ ቀጥተኛ ቃል ተጠቅመው እውነታውን ማስረዳት ለሰዎች ስለነበረባቸው ማለት ነው። ከዚህ አንፃር ይሄ ቃል ባኢን ሚን ኸልቂህ የሚለው ከብዙ ሰለፎች ተጠቅሷል። ለምሳሌ አብዱላህ ብን ሙባረክ፣ አልኢማም አሕመድ እና ሌሎችም ይህን ነገር ተናግረውታል ማለት ነው። ቃል መውጁዱን ለይሰ ቢመዕዱም ወላ ቢመፍቁድ፣ እሱ ያለ ነው። ጠብዓን ይሄ ምን አስፈለገ ሊባል ይችላል፣ ሁሉም ሰው ያውቀዋል። ግን ይሄ የተባለበት ምክንያት እሱ ከአርሽ በላይ ነው የሚለውን ከጠቀሰ በኋላ አንዳንድ ሰዎች እንደሚሉት የትም ቦታ የለም አይባልም የሚለውን ለመጠቆም ሊሆን ይችላል። ምንም እንኳን በዛን ጊዜ እንደዛ ብሎ በድፍረት የሚናገር ባይኖርም በዛ ሰዓት በዚያ ጊዜ ሙአሊፍ በነበሩበት ሰዓት በድፍረት አላህ ላይም ታችም አይደለም ብሎ የሚናገር ምናልባት ተደብቆ ሊሆን ይችላል እንጂ አይገኝም። ሐቂቀተን ለምን ሰለፎች በዚህ ርዕስ ላይ የተናገሩትን ብዙ አታሮች ስላወቅኩኝ ነው። ማለት ሐታ አላህ ሁሉ ቦታ ነው የሚሉት ራሳቸው ከዛ በኋላ እንደመጡት ሶፊያዎች አላህ ከፍጡራን ጋር የተቀላቀለ ለማለት ፈልገውም አይደለም፣ ግን ፈርተው ነው። ምን ላለማለት ከአላህ ከአርሽ በላይ የለም የሚለውን ለመናገር ስለፈሩ በቃ ቦታ አንገድብለትም፣ እዛም ብቻ አይደለም ሁሉም ቦታ ነው አይደል። ለዚህ ነው ሰለፎች በጣም ብዙ ከ10 በላይ የሚሆኑ ሰለፎች ጀህሚያዎችን ስናናግራቸው ይላሉ ከአርሽ በላይ ጌታ እንደሌለ እንደሚመሰክሩ አወቅን። ያኔ ይሄ ትንግርት ገርሟቸው ነው የሚያወሩት ሰለፎች። ይሄ ነገር ያልተጠበቀ ነገር ነው እና በግልጽ የሚናገሩትም አይደለም ማለት ነው። ተግባባ። በኋላ ግን ግልጽ ሆነ ማሻአላህ። ያኔ ተደብቀው የሚናገሩት ነገር ያኔ የተደበቀው አሁን ግልጽ ሆኖ ወጣና ከዛ ምን መባል ተጀመረ? በግልጽ በቃ ከፍጡራን ውጭ አይደለም፣ ውስጥም አይደለም፣ ላይም አይደለም፣ ታችም አይደለም መባል ተጀመረ። ይሄን ቢሰሙ ኖሮ ደግሞ ምን ይሉ ነበር ሰለፎቹ ማለት ነው። ጠይብ እና በጥቅሉ ከዚህ በፊት እንዳብራራሁት የአላህን ባህሪያት መጣል እና እነሱን ሙሉ ለሙሉ ማፋረስ የባህሪውን ባለቤት እንደሌለ እንደመቁጠር ነው የሚሆነው። ምክንያቱም ምንም ባህሪ የሌለው ነገር የለም፣ ምንም መገለጫ የሌለው ነገር ሊኖር አይችልም። አንድ ነገር ህልውና የሚኖረው ከመገለጫዎቹ አንፃር ነውና ማለት ነው። ለዚህ ነው ሰለፎች ያው የብዙ ጀህሚያዎች ንግግር የመጨረሻው አላህ የለም እንደሚል በቃ ወይም ደግሞ አላህን በሌለ ነገር እንደሚመስሉት ተናግረዋል። መውጁድን ወለይሰ ቢመዕዱም ወላ ቢመፍቁድ። እነዚህ ደግሞ ሰዎች የማያገኙት የጠፋም አይደለም፣ የት እንዳለም ይታወቃል። አላህ Subhanahu Wa Ta'ala ከአርሹ በላይ ነው፣ ሰዎች ይለምኑታልና በዚህ መልኩ ሰዎች የሚለምኑት በአርሹ ላይ ያለ ጌታ ነው ማለት ነው። ጠይብ በመቀጠል ወልኸልቁ መይቱነ ቢአጃሊሂም ዐንደ ነፋዲ አርዛቂሂም ወንቅጣዕ አታሪሂም ይላሉ። ይሄ ከቀደር ጋር የተገናኘ ነው። ከዚህ በፊት ያብራራነውን ይበልጥ ለማጠናከር የደገሙት ርዕስ ነው እና ፍጡራን በአጠቃላይ አላህ በወሰነላቸው ቀነ ቀጠሮ የሚሞቱ ናቸው። መይቱን ቢአጃሊሂም፣ አጃል የሚባለው እንግዲህ አላህ የወሰነው ቀነ ቀጠሮ ነው። ከዛ ከወሰነው ቀነ ቀጠሮ ሊያልፉ አይችልም። እንደሚታወቀው አላህ በቁርአኑ ላ يستقدمون ساعة ولا يستأخرون ساعة ولا يستقدمون ብሏል። ስለዚህ አንድ አጀል ከመጣ ወደ ኋላ ወደፊት አይልም፣ ታወቀ ነው። ይሄ ከሆነ ታዲያ ይሄ ከቀደር ጋር የተገናኘ ነው ማለት ነው። የሰዎች እድሜም አስቀድሞ የተወሰነ ነው ማለት ነው። ሰዎች አያውቁትም እንጂ የተወሰነ ነው። ግን ታዲያ እድሜ ይጨምራል የሚባለው ከምን አንፃር ነው? وما يعمر من معمر ولا ينقص من عمره إلا في كتاب። እንግዲህ ሐዲስ ኢብን መስዑድ ላይ ምን የሚል ነገር አለ? ከሚጻፉት ነገሮች መካከል አንዱ አጀል ነው አይደለም? طيب ታዲያ መልእክተኛው ደግሞ كما في الصحيحين ምን አሉ? من أحب أن يبسط له في رزقه وينسأ له في أثره فليصل رحمه ይላሉ። ሪዝቁ እንዲሰፋለት ለዚህም ደግሞ እድሜው እንዲረዝምለት ينسأ له في أثره ማለት እድሜው እንዲረዝምለት ነው። የፈለገ ሰው ምን ያደርግ? ዝምድናን ይቀጥል አሉ። طيب እንዴት እድሜ ይረዝማል ታዲያ አንድ ከተወሰነ በኋላ ከተባለ ይሄ የሚረዝመው ይላሉ ብዙ ዑለማዎች መላኢካዎች ጋር ካለው ከተጻፈው አንጻር ነው እንጂ ከዛ በላይ ደግሞ ያለ ሁሉንም የሚጨመረውንም የሚቀነሰውንም ያካተተ ኪታብ አለ። አሁን በጠቀስኩላቸው አንቀጽ ላይ ነው አላህ የጠቀሰው وما يعمر من معمر ولا ينقص من عمره إلا في كتاب። ይሄኛው ኡሙል ኪታብ ነው፣ اللوح المحفوظ ላይ ያለው ማለት ነው። ولذلك አላህ سبحانه وتعالى في سورة الرعد መጨረሻ አካባቢ ምን ይላል? لكل أجل كتاب። ልብ በላ፣ لكل أجل كتاب يمحو الله ما يشاء ويثبت وعنده أم الكتاب። ለሁሉም አጀል ኪታብ አለው፣ ጊዜ አለው፣ ገደብ አለው፣ ህግ አለው። እናም አላህ ደግሞ የፈለገውን ይሽራል፣ የፈለገውን ያጸድቃል። የፈለገውን ይሽራል፣ የፈለገውን ያጸድቃል። ይሄ ሁሉ ግን አስቀድሞ አላህ የሚያውቀው ከመሆኑ አንጻር ተጽፏል። ይሄ መሻሩ፣ መጨመሩ፣ መቀነሱ ራሱ ማለት ነው። ተግባባ። በጥቅሉ ይሄኛው ያለ ነገር ነው። ወዐንደሁ ኡሙል ኪታብ ያለው ከዚህ አንጻር ነው ማለት ነው። መጨረሻው ላይ والخلق ميتون بآجالهم عند نفاد أرزاقهم ማለት ርዝቃቸው ሲያበቃ ማለት ከዚህ በኋላ አይረዘቅም ይሄ ሰው ስለሚሞት ብሎ አላህ ቀነ ቀጠሮ አስቀምጦለታል ማለት ነው። ከዚህ አንጻር خلاص وانقطاع آثارهم እንደዚሁም ደግሞ እድሜያቸው ሲቋረጥ ማለት ነው። አታር የሚለው እድሜን የሚጠቁም ነው። طيب በመቀጠል ثم هم بعد الضغطة في القبور مساءلون በቀብር ውስጥ ضغط አለ። አንዳንድ ሐዲሶች ላይ ከዚህ ማንም አያመልጥም የቀብር ጭነት ማለት ነው። ضغط የሚባለው እንግዲህ ጭነት ነውና የቀብር ጭነት ማንም የሚያመልጠው ነገር አይደለምና ሐታ የሚያመልጥ ቢኖር ኖሮ ወይም ከዚህ ነፃ የሚሆን ቢኖር ሰዕድ ብን ሙዓዝ ነፃ ይወጣ ነበር ያሉበት ሐዲስ አለ። ከዚህ በኋላ ከቀብሮቻቸው ይወጣሉ እና ከዛም ወጥተው ምን ይሆናሉ? ሙሳአሉን ይጠየቃሉ። ይሄ የማይቀር ነገር ነው። ይሄ አስለን መሰረታዊ የኢማን ጉዳይ ነው። የቢድዓ የሱና ጉዳይ ሳይሆን ይሄ የኢማን የኩፍር ጉዳይ ነው። ሞቶ መነሳት ማለት ነው። እና ጥያቄ ያለው ርዕስ አይደለም ማለት ነው። ለዓለና እዚህ ላይ እናብቃና ኢንሻአላህ በነገው ፕሮግራም እንደምንም ብለን ኪታቡን እንጨርሰዋለን አላህ ካለ። አላሁ አዕለም። ወሰለላሁ ወሰለም ወባረከ ዐላ ሙሐመድ ወአሊሂ ወአስሓቢሂ አጅመዒን።